ባገኝ ደግሞም ባጣ አልጠረጥርህም ባጋጠመኝ እድል ዕጣ። አንተማ ጌታ ነህ፣ ቢሆንልኝ ባይሆንልኝ አባ ወድሃለው፣ ካንተ ፍቅር ምን ሊለየኝ?
አሁን መጥቷል። እግዚአብሔር ይመስገን። እኔም በመካከላችሁ ስለተገኘው እግዚአብሔር ረድቶኝ ወደዚህ ቦታ መምጣት እግዚአብሔር የሰጠኝን ጸጋ ለእናንተ እንዳካፍል ይህንን እድል እግዚአብሔር ስለሰጠኝ ጌታን እጅግ አድርጌ አመሰግናለሁ። ስላየኋችሁ በጣም ደስተኛ ነኝ። ደግሞ ይህንን እድል ፓስተር ስለሰጠኸኝ፣ ስለከፈትክልኝ እግዚአብሔር አምላክ ይባርክ። እንደገና ደግሞ በአዲስ አበባ ከኔ ጋር ያገለግል የነበረ ፓስተር ኤፍሬም ወደዚህ እንድመጣ ምክንያት ስለሆንክ እግዚአብሔር አምላክ ይባርክ። እና እንግዲህ ያው ሁልጊዜ ከእኛ ጋር አብረው ሆነው የእኛ ፓስተሮች ሆነው የእኛ አገልጋዮች ሆነው የሚያገለግሉን ሰዎች አሉ። ደግሞ እንደኔ አይነት ተጋብዘው መጥተው የሚያገለግሉ አሉ አይደል? እና አንዳንድ ጊዜ ትንሽ በእነዚህ ሁለት ነገሮች ጉባኤ balance ይስታ ያለው እና እኔ more ከእኛ ጋር ሆነው ማዕከላችን ሆነው በችግራችን ጊዜ ቶሎ የምናገኛቸው፣ መከራችንን አብረው የሚካፈሉ አገልጋዮች እንደ እኔ ተጋብዘው ከሚመጡ አገልጋዮች በላይ ቦታ ልንሰጣቸው ይገባል ብዬ አምናለሁ። ለእነሱ more ክብር ልንሰጣቸው ይገባል ብዬ አምናለሁ። እና እናንተ እዚህ ያላችሁ ሰዎች እግዚአብሔር ለእናንተ በቀጥታ የሰጣችሁ እነዚህን አገልጋዮች ነው። እኔ ያው 3 ቀን ወይ 4 ቀን ነው አብሬያችሁ የምቆየው። ጥሩ ነው ለእኛም ቦታ መስጠት፣ ግን ከእኛ በላይ ከእናንተ ጋር ለሚደክሙና ለሚያዝኑ ለእነሱ ክብር መስጠት ግን ይበልጣል። እስቲ ስለ እነሱ ጌታን በጭብጨባ፣ እግዚአብሔርን በጭብጨባ። ትንሽ በረዶ ነው መሰለኝ ውጭ ያለው፣ በደንብ እናጨበጭባለን። እና እግዚአብሔር አምላክ ይባርካችሁ። ቀላል አይደለም እና ሁልጊዜ በእኛ መካከል ሆነው የሚያገለግሉን ሰዎች ሳስብ ማርያም ወደ ኤልሳቤት የመጣችበትን movement አስባለሁ። እና ማርያም ሁላችሁም እንደምታውቁ መልአኩ መጥቶ የምስራች ከነገራት በኋላ አንድ የነገራት ነገር ዘመድሽ ኤልሳቤት አሁን ካረገዘች 6 ወር ሆኗታል የሚል ነገር ነግሯታል። እና ማርያምም መልአኩ ተመልሶ ከሄደ በኋላ ወደ ኤልሳቤት ሄዳለች። እና ኤልሳቤትን ገና ስታገኛትና ሰላም ስትላት ኤልሳቤት ውስጥ የነበረው ጽንስ በማርያም ሰላምታ ዘለለ። እና አንዳንድ ጊዜ ተጋባዥ አገልጋዮች የዚህ አይነት ናቸው፣ ሰላምተኞች ማለት ነው። ማርያም ሰላም ነው ያለቻት እና እኛም ሰላምተኛ አገልጋዮች ነን። ለተወሰነ ቀን ሰላም ብለናችሁ እንሄዳለን እና ሰላምታችን ምናልባት ውስጣችሁ ያለው ነገር ሊያዘልለው ይችላል፣ ሊያነቃቃችሁ ይችላል። አምናለሁ፣ እግዚአብሔር እንደዚያ ያደርጋል። ግን ደግሞ ማን ነው የሚያዋልደን ስንል ሰላምተኛ አገልጋዮች አያዋልዱንም። የሚያዋልዱን አብረውን የሚኖሩ አገልጋዮች ናቸው። ራእያችንን አብረው ነው፣ ህልማችንን አብረው ነው እያስተማሩ፣ እየመከሩ፣ እየጸለዩ ያዋልዱናል ማለት ነው። ስለዚህ በሄድኩበት ቦታ ሁሉ ይህን ነገር በመናገር ነው አገልግሎት የሚጀምረው። አንዳንድ ጊዜ ለእኛ እግዚአብሔር በቀጥታ የሰጣቸው ከእኛ ጋር ሆነው እኛን የሚያገለግሉ፣ በፈለግነው ሰዓት የምናገኛቸው፣ ስንደውልላቸው የሚመልሱ፣ አዘናችን ላይ ቶሎ የሚገኙ አገልጋዮች ሳናቅ እንረሳቸዋለን። እያሉ ያሉ አይመስለንም። እና እርግጠኛ ነኝ ፓስተር እንዴት እንደሆንኩ ባላቅም ቤተኛ አገልጋዮች የመረሳት ስሜት ያጠቃቸዋል። ይህ ልጅ ገና ካሁኑ ምንድን ነው የሚለን እንዳትሉ፣ ምነው በነገር ጀመረ እንዳትሉ፣ ነገር አይደለም። እና ይረሳሉ። በቃ ብዙ ጊዜ ሩቅ ያሉ ሰዎችን እናስባለን እነሱን ዘለን እና የእነሱ ጸሎት ቶሎ የሚመለስ አይመስለንም። ግን እንደዚህ እኔ ሁልጊዜ የማናከብረው ጸጋ፣ ቦታ ያልሰጠነው ጸጋ ይጠቅመናል ብዬ አላስብም። ስለዚህ የምናከብረው ጸጋ፣ ቦታ የምንሰጠው ጸጋ ግን ያገለግለናል። እና በእነሱ ውስጥ ያለ ጠቃሚ ነገር አለ፣ ትልቅ ጸጋ አለ። እግዚአብሔር የሁሉ ሰው እዚህ ለመምጣት ምክንያት አድርጓቸዋልና እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። ተባረኩ። እስቲ ቢያንስ እናንተ አሜን በሉ።
እሺ፣ እኔ ያው በጣም አሜን ከሚባልበት ጉባኤ ስለመጣው ትንሽ ላስቸግራችሁ እችላለሁ። ቻሉኝ። እና ያው ከጉባኤም ቁጥር አንጻር አሜን ይላሉ። እንደገና መጀመሪያ አገልግሎት ሲጀምር አሜን ማለት ነው ያስተማርኳቸው። አሜን በሉ፣ ምላሽ ስጡ፣ respond አድርጉ። ምክንያቱም መስማማት ነው አሜን ማለት፣ ከሚነገረው ነገር ጋር agree ያደርጋለሁ። በነገራችን ላይ መጽሐፍ ቅዱሳዊ ነው። አንዱ ነቢይ Old Testament ላይ ኤርሚያስ ይመስለኛል፣ እግዚአብሔርም ተናገረኝ እኔም አሜን ብዬ መለስኩለት ይላል። እና መጽሐፍ ቅዱሳዊ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ካልኳችሁ ፓስተር ሚኪ እባላለሁ። ፓስተር ትንሽ ነግሯችኋል። በኢትዮጵያ ባለች የተቀባ የእግዚአብሔር ቃል አገልግሎት ቤተ ክርስቲያን ነው ማገለግለው። በዛ ፓስተር ነኝ። እንደገና ጌታ እድሉ ደግሞ ሲሰጠኝ በተለያየ ቦታ እየሄድኩኝ የጌታን ጸጋ እግዚአብሔር በእኔ ያስቀመጠውን ነገር አካፍላለሁ ማለት ነው። ስለዚህ ብዙ አገር ቤት ያለው አገልጋይ ነኝ። አልፎ አልፎ ግን እየወጣው አገለግላለሁ ማለት ነው። ምናልባት የምትመጡ ሰዎች ካላችሁ እዛ ቦሌ Airport Road ላይ ነው የሚገኘው። ኦሎምፒያ ተብሎ የሚጠራ አካባቢ፣ የሜጋ ህንጻ ተብሎ የሚጠራ አካባቢ፣ ከሜጋ ህንጻ ጀርባ ቸርቿ ትገኛለች ማለት ነው። ሌላ ጎተራ አካባቢ አጥቢያ አለን። ኩየራ አካባቢ አጥቢያ አለን። እዚህም ዋሽንግተን ዲሲ አጥቢያ አለን ማለት ነው። ስለዚህ በእነዚህ ቦታዎች ስትሄዱ መገልገል ትችላላችሁ። እግዚአብሔር አምላክ ይባርካችሁ። እሺ፣ እንቆምና የምንነጋገርበትን ሀሳብ ዛሬ እንጀምራለን። እንደሰማሁት ይህ ጉባኤ ተማሪ ጉባኤ እንደሆነ ሰምቻለሁ። የእግዚአብሔርን ቃል የሚወድ ጉባኤ እንደሆነ ሰምቻለሁ። እንደዚህ አይነት ጉባኤ ከሆነ በጣም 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 ደስ ይላል። እንግዲህ እኔም ዛሬ ሐሙስ ነው። ሐሙስን፣ አርብን፣ ቅዳሜን ተከታታይ ትምህርት አስተምራችኋለሁ። 3 ቀን። ክብር ለኢየሱስ ይሁን። ከዛ እሁድን ግን ስብከት ነው የምሰብካችሁ። እንደዚህ በዚህ ነው የምንሄደው። ግን ተከታታይ ትምህርት ተከታታይ ተማሪ ይፈልጋል። ተከታታይ ትምህርትና የተቆራረጠ ጉባኤ ከተገናኘ ውጤት አይመጣም። ስለዚህ ትምህርቱን ከጀመራችሁ እንደምንም ለመጨረስ ትሞክራላችሁ ማለት ነው። ስለዚህ ነገ የሚመጣ ሰው ካለ፣ የምትጋብዙት ሰው፣ እናንተው ናችሁ ሰብካችሁ የምታመጡት የዛሬውን ሀሳብ። እኔ የዛሬውን ሀሳብ ነገ አልደግምም ማለት ነው። እናንተው እንደዚህ ነው የተሰበከው ብላችሁ ነገ እናንተ ትነግሩትና ሰውየው ነገ ሲመጣ ይቀጥላል። ኢየሱስ ጌታ ነው። የምንነጋገርበት ሀሳብ ከቶ ፈቀቅ ያላሉ የሚል ነው። አማርኛው ግልጽ ነው። ፈቀቅ ማለት ምን ማለት ነው? ዞር ማለት ነው። ከቶ ፈቀቅ ያላሉ፣ እስቲ በሉት፣ ጮክ በሉና፣ የሚል ርዕስ ሰጥቼዋለሁ። ምንድን ነው ከቶ ፈቀቅ ያላለው የሚለውን ያው ወደ ትምህርታችን ስንገባ ይገባችኋል ማለት ነው። ሶስት ጥቅሶችን እናነባለን። ግን እኔ አንዱን አነብና ሁለቱን ተቀምጣችሁ፣ ብዙ እንዳላቆማችሁ ተቀምጣችሁ አነባለሁ። ዘጸአት ምዕራፍ 13 ቁጥር 20፣ 21፣ 22ን በጌታ በኢየሱስ ክርስቶስ ስም አነባለሁ። ዘጸአት ምዕራፍ 13 ቁጥር 20፣ ቁጥር 21፣ ቁጥር 22። ከስኮትም ተጓዙ፣ በምድረ በዳ ዳር በኤታም ሰፈሩ። በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። ቁጥር 22፣ የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። ርዕሱ ይሄ ነው። ክብር ለኢየሱስ ይሁን። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም። ከቶ ፈቀቅ ያላሉ። እንጸልያለን። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ ደግሞ በዚህ ምሽት እንዲህ በአንተ ፊት እንድንከማች፣ የአንተን ሐሳብና ፈቃድ በቅዱሱ ቃል አማካኝነት እንድንረዳ፣ እግዚአብሔር አምላክ ቀጣይ አቅጣጫዎችን በቃልህ ልትጠቁመን፣ ሕይወታችንን ልታበጀው ስለሰበሰብከን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አባት ሆይ፣ ደግሞ ዛሬ ምሽት በሰማይ ያለችው ያንተ ፈቃድ በቅዱስ ቃልህ አማካኝነት በመካከላችን እንድትሆን እንጸልያለን። አባት ሆይ፣ በዚህ ቤት ላሉ ወንድሞችና እህቶች፣ ደግሞም በሚዲያ ለሚከታተሉ ሁሉ ቃሉን ላከ ፈወሳቸው፣ ከጥፋታቸውም አዳናቸው ተብሎ እንደተጻፈ የሚፈውስም የሚያድንም እውነት በመካከላችን እንዲለቀቅ፣ ይሄንንም ደግሞ ጌታ መንፈስ ቅዱስ በመካከላችን እንዲሰራና ቃልን እንዲያጸና በኢየሱስ ክርስቶስ ስም እንጸልያለን። አባት ሆይ፣ በእኛ መካከል ስላለህ፣ ቅድም እንደተባለው የምትናገር አምላክ ስለሆንክ፣ አንተ ያልተናገርክበት ጊዜ ስለሌለ፣ ዛሬ አንተ እንድትናገር ሳይሆን የምንጸልየው እኛ እንድንሰማ በኢየሱስ ስም ጸልያለሁ። መስማት እንድንችል፣ ማስተዋል እንድንችል፣ እግዚአብሔር አምላክ ለቃልህ ትልቅ ቦታና ስፍራ መስጠት እንድንችል እንድታግዘን በጌታ በኢየሱስ ስም እንጸልያለን። ይችን ቤተ ክርስቲያን እንድትባርክ፣ ዳርቻዋን እንድታሰፋ፣ አሁን ባሉት ላይ ብዙዎችን እንድትጨምር በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ በዚህ ሰዓት በዚህ ምድር ላይ የሚቅበዘበዙትን ሁሉ የምትደርስበትን አቅምና ጸጋ እንድታበዛላት ጸልያለሁ። ከሁላችንም ላይ እግዚአብሔር ሆይ በዚህ ምሽት ሊወድቅ የተገባው ማንኛውም ነገር በጌታ በኢየሱስ ክርስቶስ ስም የወደቀ እንዲሆን እንጸልያለን። የምናደርገው ነገር ሁሉ ለአንተ ክብር ይሁን። ጊዜውን ባርክልን በኢየሱስ ክርስቶስ ስም፣ አሜን። ተቀመጡ። ጌታ ይባርካችሁ። ወረድ ብዬ አወራለሁ እንዳርቃችሁ። አሁን አይ ችግር የለውም። አሁን እንደ መነሻ ያነበብኩት የመጽሐፍ ቅዱስ ክፍል ከግብፅ እግዚአብሔር አምላክ ከ400 ዓመት በኋላ የእስራኤልን ሕዝብ ከፈርዖን ባርነት ነፃ አውጥቶ ከነዓን የተባለች ቦታ ምድር አዘጋጅቶ ወደዛ ሕዝቡን ስለመራበት ታሪክ ነው የሚናገረው። ያው የዘጸአት መጽሐፍ በአጭሩ የእስራኤል ሕዝብ እንደ ሕዝብ ከግብፅ የወጣበት የመውጣት ታሪክ ነው። ክብር ለኢየሱስ ይሁን። ከግብፅ የወጡበት የመውጣት ታሪክ ነው። እንደ ሕዝብ፣ እንደ አንድ ማህበረሰብ ከግብፅ ነፃ ያወጡበት ታሪክ ነው። ይሄ ማህበረሰብ ከግብፅ በወጣ ጊዜ እግዚአብሔር ከግብፅ ሲያወጣቸው ዘጸአት ምዕራፍ 3 ከቁጥር 7 እስከ 8 እንደሚነግረን ወተትና ማር ወደምታፈስ ምድር እንደሚያስገባቸው፣ እግዚአብሔር ሲያወጣቸው ምድር እንዳዘጋጀላቸው ተናግሯቸው ነው ያወጣቸው። ስለዚህ ዘጸአት ሶስት ሂደት አለው። አንደኛው መውጣት ነው፣ የመጀመሪያው ሂደት። ሁለተኛው ማለፍ ነው። ሶስተኛው መግባት ነው። ኢየሱስ ጌታ ነው። መውጣት፣ ማለፍ፣ መግባት በሉት እስቲ። ሶስት ሂደቶች አሉት። በነገራችን ላይ ሶስቱም ሂደቶች የራሳቸው ተግዳሮት አላቸው። መውጣት ቀላል አልነበረም። ማለፍም ቀላል አልነበረም። መግባትም ቀላል አልነበረም። ስለዚህ መውጣት ቀላል፣ ማለፍ ከባድ፣ መግባት ቀላል አልነበረም። ሰማችሁ? ከግብፅ ሲወጡ ፈርዖን አልለቅም ብሎ እግዚአብሔር 10 የተለያዩ መቅሰፍቶችን ልኮ ነው ያወጣቸው። በጸናችና በተዘረጋች የእግዚአብሔር እጅ ነው ነፃ ያወጡት ከግብፅ። ምድረ በዳውንም ሲያልፉ የተለያየ አይነት challenge ነበር በምድረ በዳ፣ ተግዳሮቶች ነበሩ በምድረ በዳ። መጨረሻ ከነዓንም ሲገቡ 31 ነገስታቶች ከነዓን ላይ ነበሩ። አማሌቅ፣ ከነዓን፣ አሞራዊ የተለያዩ ነገስታቶች ነበሩ። ስለዚህ በአጭሩ የከነዓን ጉዞ ብለው ጉዞውን ወደ ከነዓን የተደረገው ጉዞ የመውጣት ሂደቱም ከባድ ነው፣ የማለፍ ሂደቱም ከባድ ነው፣ የመግባት ሂደቱም ከባድ ነው። ኢየሱስ ጌታ ነው። አንዳንድ ነገሮች ሲደረጉ፣ ሲሆኑ፣ ሲፈጸሙ ስናይ ስለተፈጸሙ፣ ስለተደረጉ፣ ስለሆኑ ብቻ ቀላል ናቸው ብለን መውሰድ አንችልም። አንዳንዱ ነገር ቀላል ሆኖ ሳይሆን የሆነው እግዚአብሔር ስላደረገው ነው የሆነው። አሜን ነው ወይ? ቀላል ሆኖ አይደለም። ለምሳሌ የእኛ መዳን፣ የእኛ ጌታን ማወቅ ቀላል አልነበረም። እግዚአብሔር እንድንድን ስለፈቀደ ነው የዳነው። ከመዳን ባሻገር አሁን መንፈሳዊ ጉዞ ስንጓዝ፣ መንፈሳዊ ሕይወትን መኖር ስንጀምር፣ ይሄ መንፈሳዊ ጉዞና መንፈሳዊ ሕይወታችን አሁን የጀመርነው የክርስትና ሕይወት ቀላል ስላልሆነ አይደለም የኖርነው። እግዚአብሔር እንድንኖር ጸጋውን ስላበዛልን፣ የእግዚአብሔር ጸጋ አቅሎት ነው እንጂ ነገሩ ቀላል አይደለም። ስለዚህ ከግብፅ መውጣት ከባድ ነበር። ምድረ በዳውን ማለፍ ከባድ ነበር። ከነዓን መግባት ከባድ ነበር። እንዳትረሱ። ለምንድን ነው የተቻለው? ከባዱ ነገር ከምን የተነሳ ተቻለ? መውጣት ከምን የተነሳ ተቻለ? ማለፍ ከምን የተነሳ ተቻለ? መግባት ከምን የተነሳ ተቻለ ብለን ስንጠይቅ መውጣትን እግዚአብሔር እንዲወጡ ስላረገ፣ እንዲወጡ ስለወሰነ፣ እንዲወጡ ስላገዛቸው፣ እንዲወጡ አብሯቸው ስላለ ወጡ። ማለፍንም እግዚአብሔር አብሯቸው ስላለ፣ እግዚአብሔር ከነሱ ጋር ስለነበር አለፉ። መግባትንም እግዚአብሔር ስለወሰነና እንዲገቡ ስለተናገረ ገቡ። ስለዚህ የተደረገው ነገር ሁሉ የመውጣት ሂደት፣ የማለፍ ሂደት፣ የመግባት ሂደት ሁሉም ከባድ ነው። እግዚአብሔር ግን እንዲወጡ፣ እንዲያልፉ፣ እንዲገቡ ስለወሰነ ወጥተዋል፣ አልፈዋል፣ ገብተዋል። In fact ሁሉም አልገቡም። ታሪኩን ታውቁታላችሁ። ያልገቡበት ምክንያት የራሳቸው ጥፋት ነው እንጂ የጠላት ኃይል አይደለም፣ የጠላት ጉልበት አይደለም፣ የጠላት ብርታት አይደለም። ስለዚህ መውጣት ከባድ ነበር፣ ማለፍ ከባድ ነበር፣ መግባት ከባድ ነበር። ስለዚህ እንዴት ወጡ? እግዚአብሔር ስለፈለገ፣ እግዚአብሔር ስለተናገረ። እንዴት ሄዱ? እግዚአብሔር ስለወሰነ፣ እግዚአብሔር ስላለ። እንዴት ገቡ? እግዚአብሔር ስለወሰነ፣ እግዚአብሔር ስላለ። ክብር ለኢየሱስ ይሁን። Now የመውጣት ሂደቱ ከባድ ነው ብያችኋለሁ። የማለፍ ሂደቱም ከባድ ነው። የማለፍ ሂደቱን ከባድ ያደረገው ምንድን ነው ብለን ስንጠይቅ የሚያልፉበት ቦታ ነው ከባድ ያደረገው። የሚያልፉበት ቦታ ሁኔታ ነው ከባድ ያደረገው። እሺ፣ የመውጣት ሂደቱ ምንድን ነው ከባድ ያደረገው? ፈርዖን ነው። የማለፍ ሂደቱን ምንድን ነው ከባድ ያደረገው? የቦታው geographical ሁኔታ ነው። አዳመጣችሁ? ቦታው ምድረ በዳ መሆኑ ነው። ቦታው ሰዎች በቀላሉ ሊያልፉት የሚችሉት ቦታ ስላልሆነ ነው የማለፍ ሂደቱ ከባድ የሆነው። ለምሳሌ ከግብፅ እንደወጡ የመጀመሪያ በምድረ በዳው በጉዞ በሂደቱ እያለፉበት ባለው መንገድ የገጠማቸው challenge ምንድን ነው ካላችሁኝ፣ የመጀመሪያው challenge የኤርትራ ባህር ነው። ምን ማለት ነው? በሚያልፉበት መንገድ ይሄ ባህር ነበር። In fact ከኤርትራ ባህር ሌላ ቅርብ መንገድ ነበር። እግዚአብሔር በዛ እንዲሄዱ አልፈቀደም። እግዚአብሔር እንዲሄዱ የፈቀደው በረዥሙና ኤርትራ ባህር ባለበት መንገድ በኩል ነው። ስለዚህ ያ challenge ነበር። ከዛ በኋላ ለመኖር የሚያስፈልገው ነገር በዛ ቦታ አለመኖሩ፣ የሚፈልጉትን በቀላሉ ማግኘት የማይችሉበት ቦታ መሆኑ፣ ቦታው የሚገመት አለመሆኑ፣ አሁን የሆነ ተግዳሮት ከገጠማቸው በኋላ ያን ተግዳሮት እግዚአብሔር አሳልፏቸው ወደሚቀጥለው step ሲሄዱ ምን አይነት ተግዳሮት ሊገጥማቸው እንደሚችል sure መሆን የማይችሉበት ቦታ ስለሆነ፣ የማይገመቱ ነገሮች እዛ ቦታ ላይ ስላሉ፣ ከነሱ አቅም በላይ የሆነ፣ በራሳቸው ሊያደርጉት የማይችሉት፣ በራሳቸው ሊያልፉት የማይችሉት ብዙ ነገር እዛ ቦታ ስላለ ያ የማለፍ ሂደቱን ከባድ አድርጎታል። ኢየሱስ ጌታ ነው። የማለፍ ሂደቱ በጣም ከባድ እንዲሆን፣ ፈታኝ እንዲሆን፣ እንደውም በማለፍ ሂደት ውስጥ ካያችሁ አብዛኛው ከግብፅ የወጣው ማህበረሰብ የወደቀው በማለፍ ሂደት ውስጥ ነው። የማለፍ ሂደቱ የፈጠረው ፈተና ከእግዚአብሔር ጋር እያጋጫቸው ነው የወደቁት። አይደለም? ጳውሎስ ለቆሮንቶስ ሰዎች እኮ እሱ ነው የነገራቸው። እነሱ እንዳጉረመረሙ እናንተ አታጉረምርሙ፣ እነሱ እንደዚህ እንዳደረጉ እናንተ፣ እነሱ እንደዛ እንዲያደርጉ ያደረጋቸው ምንድን ነው ብለህ ስጠይቅ በማለፍ ሂደት ውስጥ የነበሩ ችግሮች እምነታቸውን ሲፈትንባቸው ለዛ የሰጡት አሉታዊ ምላሽ ከእግዚአብሔር ጋር ያላቸውን ግንኙነት ስላበላሸባቸው fail አደረጉ። አሁን እኔ መልእክቴን ልቀርብ ወይም ለእናንተ ላስተላለፍ የፈለግኩትን መልእክት በደንብ እንዲገባችሁ አድርጌ ለማቅረብ እነዚህ ሰዎች እግዚአብሔር ያለው ቦታ ያልደረሱበት ምክንያት የራሳቸው ያለማመን ችግር ነው የጣላቸው እንጂ በማለፍ ሂደት ውስጥ የነበሩ ከባባድ ሁኔታዎች አይደሉም የጣሏቸው። ኤርትራ ባህር አላስቀራቸውም። የኢያሪኮ ግንብ አላስቀራቸውም። የኢያሪኮ ግንብ አይናቸው እያየ ነው የወደቀው። ክብር ለኢየሱስ ይሁን። አላስቀራቸውም። ኤርትራ ሊያምኑት ከሚችሉት በላይ ነው የተከፈለው። እንደውም ኤርትራ ተከፍሎ ነው። ዮርዳኖስ መጽሐፍ እንደሚናገረን ተከፈለ አይደለም ይለን፣ ወደ ኋላ ሸሸ ነው የሚለን። እንዴት ባህር ወደ መጣበት አቅጣጫ ይሸሻል? እንዴት ባህር በሌላ direction ይሄዳል? እግዚአብሔር እንዲገቡ ስለወሰነ። ኢየሱስ ጌታ ነው። እግዚአብሔር ስለፈቀደ ነገሮች ከፊታቸው መጠንከር አልቻለም። ይሄንን አምላክ ነው ዛሬ የምናመልከው። ኢየሱስ ያድናል። ስለዚህ በማለፍ ሂደት ውስጥ እስራኤላውያኖች የታሰበላቸው ቦታ እንዳይደርሱ የሆኑት በራሳቸው ችግር ምክንያት ነው። አሁን እኔ እሱን አይደለም የምነግራችሁ፣ መልእክቴ አይደለም። መልእክቴ በማለፍ ሂደት ውስጥ የነበሩትን ተግዳሮቶች፣ የነበሩትን ችግሮች፣ የነበሩትን ከአቅም በላይ የሆኑ ነገሮች በዛ አስቸጋሪ ሊገመት በማይችል ሁኔታ ውስጥ ለፍላጎታቸው የሚሆነውን ነገር በቀላሉ በማያገኙበት፣ እነሱን ሊጎዱ የሚችሉ ነገሮች ባሉበት፣ ከአንድ challenge ወደ ሌላ challenge በሚደረግ ጉዞ ውስጥ እግዚአብሔር በምን መንገድ ነው ይሄንን የማለፍ ሂደት አልፈው እንዲገቡ እግዚአብሔር ምን አደረገ? በዚህ ውስጥ የነበረው የእግዚአብሔር አሰራር ምን ነበር የሚለውን ነው ማውራው። ኢየሱስ ያድናል። ምን አይነት አሰራር ነበር እግዚአብሔር ይሄንን የማለፍ ሂደት እንዲያልፉ ሲጠቀም የነበረው? በዚህ ጉዞ ውስጥ እግዚአብሔር ነበር። አሜን። በማውጣት ሂደት ውስጥ እግዚአብሔር ነበር። በጉዞ ሂደት ውስጥ እግዚአብሔር ነበር። በመግባት ሂደት ውስጥ እግዚአብሔር ነበር። እግዚአብሔር ማውጣቱን ሰርቶ መጓዙን ለነሱ አልተወም። እግዚአብሔር መጓዙን ሰርቶ መግባቱን ለነሱ አልተወም። በእርግጠኝነት ልንገራችሁ፣ ያስጀመራችሁ እግዚአብሔር ነው የሚያስጉዛችሁ። ያስጀመራችሁ እግዚአብሔር ነው የሚያደርሳችሁ። ስለዚህ በጉዞ ሂደት ውስጥ እግዚአብሔር ነበር። በዚህ አስቸጋሪ ሂደት ውስጥ፣ በዚህ ፈታኝ ሂደት ውስጥ፣ በዚህ challenging ሂደት ውስጥ እግዚአብሔር ነበር። የእግዚአብሔር አደራረግና አሰራር ነበር። ኢየሱስ ያድናል። ሃሌሉያ! በጣም ልቤ ሞቆ ነው ማወራችሁ፣ ምክንያቱም ከእናንተ ነገር ጋር ስለሚዛመድ። ስለ እነዛ እስራኤላውያኖች አይደለም ላወራችሁ ፈልገው፣ በነዛ እስራኤላውያኖች ስለ እናንተ ነው ማውራት የምፈልገው። ስለዚህ በዚህ የማለፍ ሂደት ውስጥ ሊገመት በማይችል ሁኔታ ውስጥ፣ አሁን ያለንበት ጊዜ ይገመታል እንዴ? በፍጹም predict አይደረግም። አሁን ያለንበት ጊዜ የዛ ቦታ አይነት ነው። ከኤርትራ ባህር በኋላ ምን ይመጣል ብትሉት አንድ እስራኤላዊ አያውቅም። ከኤርትራ ባህር በኋላ ምን ይመጣል አያውቅም፣ ግን ይጠረጥራል። አሁን እኮ እንዲህ ነው እየኖርን ያለ ነው፣ አናቅም፣ ግን እንጠረጥራለን። አሁን የኮቪድ ዝርያ ስንት ደርሷል? ወደ አራት። አምስትም ከሆነ እናንተ አምስት በሉ፣ ምንም አያጣላንም። እኔ አንድ ከቀነስኩ ጨምሩና ስሙ። ፓስተር ሚኪ ምን ሆኖ አራት የሚለው? በቃ እኔ አራት አልኩ፣ አራት ሰምቼ ይሆናል። ነገ አምስተኛ ዝርያ ሊመጣ ይችላል። ነገ ከባድ ዝርያ፣ ምንም የማትገምቱት ጊዜ ውስጥ ነው ያላችሁት። ኢኮኖሚ ምን ይሆናል አይታወቅም። ኢትዮጵያ ምን ትሆናለች አይታወቅም፣ አይታወቅም። እኔ ምን ሆናለሁ አይታወቅም። Challenge ከፊታችን ይኖራል፣ ይኖራል፣ ይኖራል። ያ የምድረ በዳ ጉዞ በችግሮች የተሞላ ነው። በአዳዲስ ችግሮች የታጀበ ነው።
ፈታኝ ነው። ግን በዛ ጉዞ ውስጥ እግዚአብሔር አለ። በእርግጠኝነት የምነግራችሁ ጊዜው አይገመትም። አሁን ያለንበት ጊዜ ተለዋዋጭ ነው። እንደውም ተለዋዋጭነቱ ከድሮ በጣም ፈጣን ነው። በጣም speed ኡ ጨምሯል። ነገሮች የሚሆኑበት pace በጣም ፈጣን ነው። በዚህ ሂደት ውስጥ ነው እያለፍን ያለነው። ግልጽ ነው። ሁላችንም አማኞች በዚህ ሂደት ውስጥ እያለፍን ነው። በዚህ ሂደት ውስጥ እየተጓዝን ነው። እንደ አማኝ ከዚህ ሂደት ውጭ አይደለንም። እኔ ነው አንዳንድ ሰዎች ይሄ ሂደት እንደማይመለከተን የሚሰብኩ ሰዎች ግርም ይሉኛል። እኛን አይነካንም፣ እኛን አያገኘንም፣ እኛ ከዚህ ውጭ ነን፣ እኛን አይመለከተንም የሚሉ አስተማሪዎች፣ ሰባኪዎች በጣም ይገርሙኛል። የማይመለከታቸው አይደሉም፣ የሚያዘናጉ ናቸው። እንደውም የሚያስፈልገው ነገር እንደዚህ ነው፣ እንደዚህ አይነት ነገር የለም አይደለም፣ አለ። የምትጋፈጥበትን እምነት develop አድርግ ነው። አሜን። አቅምህን ጨምር ነው የሚባለው። በጣም እኔ ያንን ጉዞ ሳስበው አሁን ያለንበትን ዘመን ይመስለኛል። የነዛ እስራኤላውያኖች ጉዞ ምንድን ነው የሚያበረታ ካላችሁኝ፣ በነገራችን ላይ አንዳንድ ሰባኪዎች ይህን ይሉታል፣ እስማማለሁ እኔ። እግዚአብሔር ያላቸው ምንድን ነው? ከግብፅ ሲያወጣቸው ከዚህ ምድር አወጣችኋለሁ አላቸው። ከዛስ ወተትና ማር ወደሚያፈስ ምድር አስገባችኋለሁ። በነገራችን ላይ ትገባላችሁ አይደለም፣ አስገባችኋለሁ ነው። እኔ ነኝ ማስገባችሁ ነው። ኔፍሊምም ቢኖር እኔ ነኝ ማስገባችሁ ነው። አስገባችኋለሁ የሚለው ቃል ብዙ ሂደትን ዘሎ የተነገረ ቃል ነው። ባስገባችኋለሁ ውስጥ ምን ማለት በመውጣትና በመግባት መካከል መሄድ አለ፣ ማለፍ አለ። እግዚአብሔር ስለ ማለፍ process አላወራም። ለምንድን ነው ያላወራው ብትሉኝ፣ እሱም ቢነግራቸው በፈቃዳቸው ይመለሳሉ። እንትን አለ። እኔ እኮ እግዚአብሔር ሳይነግረን ስለሰራው ስራ አጨብጭቡ። ሳይነግረን ስላደረገው ነገር ስሙ የተባረከ ይሁን። እኔ እግዚአብሔር ነግሮን፣ አንዳንድ ሰው ነግሮት ያደረገው ነገር ያስደስተዋል። እግዚአብሔር ከፊት እንትን አለት ብሎ ሲሆን ደስ ይለዋል። የኔ አምላክ ይናገራል፣ ተናግሮ ያደርጋል ምናምን የሚል ሰው በጣም አለ። ጥሩ ነው። እኔ ደግሞ እግዚአብሔር ነግሮን የሚያደርገው ነገር እንዳለ ሳይነግረን የሚያደርገው ነገር ብዙ አለ። ግን ነግሮን የሚያደርግ ሳይነግረን የሚያደርግ የሚያደርገው ለጥቅማችን ነው። Point ኡ ተናግሮና ሳይናገር ማድረጉ አይደለም፣ የሚያደርግበት ዓላማ ነው። የሚያደርገው ለእኛ ጥቅም ነው። የሚያደርገው ለእኛ መልካም ነው። የሚያደርገው ለእኛ መልካም ነው። የሚያደርገው ለእኛ በጎ የሆነ ነገር ነው። ስለዚህ አልነገራቸውም፣ ሂደቱን አላወራቸውም። ምን ማለት ነው? ከግብፅ አወጣችኋለሁ፣ በኤርትራ ባህር አሳልፋችኋለሁ ቢል፣ ኢያሪኮ ከተባለ ሰማይ ጠቀስ ሕንፃ ጋር አፋጥጣችኋለሁ በጌታ በኢየሱስ ስም ነው የሚሉት። ግብፅ ሆነው ራሱ እግዚአብሔርን ሊገስጹት ይችላሉ። ጸጥ አድርጎ አወጣቸው። ክብር ለኢየሱስ ይሁን። እዚህ ሀገር የት እንደሆነ አላውቅም፣ አንድ ቦታ ሳገለግል ባይገባችሁም ተከተሉት የሚል ስብከት ነበር ርዕሱ። እግዚአብሔር ሁሌ እግዚአብሔርን ተረድተህ ሙሉ ለሙሉ አውቀው ልትከተለው አትችልም። እና ባይገባችሁም ተከተሉት ብዬ ሰበኩ። በኋላ ከጉባኤ በኋላ አንዲት እህት መጣች። እኔ ራሴ ፓስተር ሚኪ አልገባኝም እግዚአብሔር አለችኝ። ጌታ ይባርክሽ። እና ምንድን ነው ያልገባሽ? እኔ እዚህ ሀገር የመጣሁት በትንቢት ነው አለችኝ። ጌታ ተናግሮኝ ኢትዮጵያ እያለሁ ዲቪ ይደርስሻል፣ በቀጥታ ዲቪ ይደርስሻል ተብዬ መልእክት መጥቶልኝ ነው አለች። ከዛስ እግዚአብሔርን አምኜ ዲቪው ሳይደርሰኝ ስራ ለቀቅኩ አለች። በኋላ ሰዎች ለምን ስራ ለቀቅሽ ሲሉኝ ዲቪ ሊደርሰኝ ነው አልኩ አለች። የሚገርማችሁ ዲቪው ደረሰ። አሁን okay ጌታ ተናግረዋል። ዲቪው ሲደርስ okay ተናግሮኝ ነበር። የተናገረውን የሚያደርግ አምላክ፣ ታማኝ አምላክ፣ ለቃሉ ታማኝ አምላክ የተናገረውን አድርጓል አልኳል። እዚህ መጥቼ ግን ነገሮች ግራ አጋቡኝ አለች። እሱ ከሆነ ተናግሮ ያመጣኝ እዚህ ነገሮች ለምን እንደዚህ ሆኑብኝ አለችኝ። አሁን የጠየቅሽኝ ጥያቄ ለእኔም አልገባኝም፣ ግን ተከተዪ። እኔም አልገባኝም። አሁን የምትይኝ ነገር ለሱ የሚሆን፣ ምክንያቱም Bible ላይ ስትሄዱ ሙሴን የሚያክል እግዚአብሔር አፍ ለአፍ የሚያዋራው መሪ የሕዝቡን ሁሉንም ጥያቄ መመለስ አልቻለም። ስለዚህ መጨረሻ በጣም ሲጨቀጭቁት፣ እየመጡ በየቀኑ ሲጠይቁት አንድ ቃል ጻፈልን። ሚስጥሩ ለእግዚአብሔር ነው አለ። የተገለጠው ለእኔና ለእናንተ ነው። ባልተገለጠው ዝም ብላችሁ ኑሩ አላቸው። ካልሆነ የዛን 1 ሚሊዮን የሚጠጋ ሕዝብ ጥያቄ በየቀኑ መመለስ ከባድ ነው። ስለዚህ ሂደቱ ፈታኝ ነው። ሂደቱ ከባድ ነው። ሂደቱ ማይገመት ነው። ሂደቱ ከችግር ወደ ችግር ነው። ሂደቱ ከከባድ ነገር ወደ ከባድ ነገር ነው። በእርግጠኝነት ግን የምነግራችሁ የሚያስደስተው good news ኡ ምንድን ነው? Good news ኡ ቦታው መልካም መሆኑ አይደለም። Good news ኡ ቦታው ኤደን ገነት መሆኑ አይደለም። Good news ኡ ቦታው ምድረ በዳ ነው። ይሄ bad news ነው። ቦታው challenge የበዛበት ነው። Bad news። Good news ኡ ግን በዚህ ጉዞ ውስጥ እግዚአብሔር አብሮን አለ። ረጩና አሜን በሉ። አንድ አባታችን አጨበጭቡ። አትጨበጭቡ? እግዚአብሔር አለ። እንደ አማኝ በክርስቶስ አምነው ዳግም እንደተወለዱ፣ ስማችን በሕይወት መዝገብ እንደተጻፈ ሰዎች፣ ከሞት ያወጣን አምላክ ከግብፅ ያወጣቸውን ሰዎች እንዳልተወ ከሞት ያወጣቸውን ልጆች እግዚአብሔር አይተውም። በደም ያዳናቸውን፣ በመስቀል ያዳናቸውን፣ ስለ አብርሃም ብሎ ከግብፅ እንዳወጣቸው፣ ስለ አብርሃም ኪዳን አብሯቸው እንደቆየ፣ በክርስቶስ ደም ከኛ ጋር ስለገባው ኪዳን እግዚአብሔር በዚህ ዘመን በምናልፍባቸው ነገሮች ሁሉ እግዚአብሔር ከኛ ጋር አለ። ዛሬ ጮክ ብዬ የምነግራችሁ ይህንን ነው። በምትሄዱባቸው ከባባድ የሕይወት ጉዞዎች፣ በምታልፉባቸው ከባባድ የሕይወት ሁኔታዎች፣ አልገባኝም በምትሉባቸው፣ ከቀን ቀን እየጠነከረ ነው በምትሉበት ነገር፣ በእርግጠኝነት ደረቴን ነፍቼ ከ100 110% እርግጠኛ ሆኜ የምነግራችሁ በምትጓዙት ጉዞ እግዚአብሔር ከእናንተ ጋር አለ፣ አለ። ያ ነው የሚያበረታን። አሁን በደንብ አብራርቼ እነግራችኋለሁ። በደንብ እንደ ፈታትቼ ነው ማሳያችሁ። አለ እግዚአብሔር። በቃ ልቤን የሚያሞቀው ይሄ ነው። ቦታው አይደለም፣ ምድረ በዳው አይደለም፣ ኤርትራ ባህር አይደለም፣ ቻሌንጁ አይደለም። ቻሌንጁ እግዚአብሔር ከኔ ጋር እንደሌለ እንዲሰብከኝ አልፈቅድለትም። ምክንያቱም የምድረ በዳ የሚባለው ነገር እስራኤላውያኖች ያለፉበት ነው። ኢየሱስ ገብቶ የተፈተነበት ነው። መጥመቁ ዮሐንስ የኖረበት ነው። ጳውሎስም በሆነ አጋጣሚ የሄደበት ነው። አብዛኛዎቹ የእግዚአብሔር ሰዎች በምድር ቆይታቸው exercise ያደረጉት ነው። የትኛውም የእግዚአብሔር ሰው ወደ ሕይወት አምጥተን ስንተረጉመው በዚህ ምድር ላይ ባሉ ችግሮች እናልፋለን፣ እንፈተናለን፣ እንፈተሻለን። በእርግጠኝነት ግን አሸንፈን እንወጣለን። አንቀርም። እዛ ውስጥ አንቀርም። አንድ ትንቢት ልንገራችሁ፣ ታምናላችሁ? ባላችሁበት ሁኔታ ተውጣችሁ አትቀሩም። ትወጣላችሁ። ወደሚቀጥለው ነገር ትሄዳላችሁ። አብሮን አለ እግዚአብሔር፣ አይተወንም። ይሄ ነው በቃ የሚያሞቀን እንዳማኝ። ይሄ ነው የሚያበረታን። መውጣት ቀላል አይደለም። ማለፍ ቀላል አይደለም። መግባት ቀላል አይደለም። በመውጣት ውስጥ እግዚአብሔር አለ። በማለፍ ውስጥ እግዚአብሔር አለ። በመግባት ውስጥ እግዚአብሔር አለ። በእያንዳንዱ step ውስጥ እግዚአብሔር አለ። ኤርትራ ጋር አለ፣ ኢያሪኮ ጋር አለ፣ ዮርዳኖስ ጋር አለ፣ ኔፍሊም ጋር አለ፣ እንትን ጋር አለ፣ እዛ ጋር አለ። ኢየሱስ ጌታ ነው። ነበር። የተጻፈውን ቃል ሂዱና አንብቡት። ዘጸአት 14 ላይ ሙሴ ወደ እግዚአብሔር ሲጮህ እግዚአብሔር ከሰማይ እየበረረ መጣ አይልም። እዛ ጋር ነበረ። ሙሴ ምን ትጮህብኛለህ? በትርህን አንሳ አለ። እዛ ጋር ነበር እግዚአብሔር። እዛ challenge ጋር ነበር እግዚአብሔር። እዛ ሁኔታ ውስጥ አለ እግዚአብሔር። እዛ የምታልፊበት ነገር ውስጥ አለ። እዛ የገባሽበት ነገር ውስጥ አለ። እግዚአብሔር አለ ምትሉ አጨብጭቡ። እግዚአብሔር አለ። ግን ይኸውላችሁ በማለፍ ሂደት ውስጥ ፈቀቅ ያላሉ ነገሮች ነበሩ። አንደኛ ጻፉ፣ የዳመና አምዱና የእሳት አምዱ ፈቀቅ አላለም። አንብበነዋል አይደል?
የመጀመሪያው የዳመና አምዱና የእሳት አምዱ ፈቀቅ አላለም። በጉዟቸው አብሯቸው ነበር። ስለዚህ እግዚአብሔር ከኛ ጋር በጉዟችን፣ በየቀን ጉዟችን፣ በምናልፍባቸው challenge ኦች ውስጥ ከኛ ጋር በዚህ አሰራር አለ። ምን ማለት ነው? የዳመና አምዱና የእሳት አምዱ ስራው ምንድን ነው? እዚሁ ዘጸአት 13 ሂዱ፣ ቁጥር 21ን እዩት። በቀንና በሌሊት ይሄዱ ዘንድ መንገድ ሊያሳያቸው። የመጀመሪያው በምናልፍባቸው መንገዶች ሁሉ የእግዚአብሔር ምሪት ከኛ ጋር ነው። በፍጹም የእግዚአብሔር ምሪት ከኛ አይጠፋም። የእግዚአብሔር ምሪት ከኛ ጋር አለ። በምድረ በዳ አንዱና ከባዱ ነገር ምንድን ነው ካላችሁኝ፣ መሄጃ መንገድ ማግኘት ነው። ለዚህ ነው መንገድ ሊያሳያቸው የደመና አምዱና የእሳት አምዱ ከነሱ ፈቀቅ አላለም የሚለው። በምድረ በዳ መንገድ ማግኘት ቀላል አይደለም። መንገድ አይገኝም በምድረ በዳ። ስለዚህ መሪ ያስፈልጋል። ያለ ምሪት አይታለፍም። በምሪት ነው የሚኬደው በምድረ በዳ፣ በደመ ነፍስ አይደለም። ስለዚህ የመጀመሪያው የምነግራችሁ በጉዟችሁ ውስጥ፣ አሁን ባለው የጉዞ ሂደታችን ውስጥ፣ የስራ ጉዞ፣ የአገልግሎት ጉዞ፣ የኑሮ ጉዞ፣ የቤተሰብ ጉዞ፣ የአባትነት ጉዞ፣ የእናትነት ጉዞ፣ የምናምን ጉዞ፣ እነዚህን ጉዞዎች ስናደርግ effective ለመሆን፣ የማለፍ ሂደቱ ላይ ያሉትን challenge ኦች አብልጠን አሸንፈን ለማለፍ የእግዚአብሔር ምሪትን በደንብ በሕይወታችን መለማመድ ያስፈልገናል። የእግዚአብሔር ምሪት እኔ በጣም አዝናለሁ። እነዚህን የተሰጡንን ነገሮች በአግባቡ ብንጠቀም ኖሮ ዛሬ የመጣብን ምሬት አይመጣብንም ነበር። አብዛኛው የህይወት ምሬቶቻችን ለእኔ ምሪት ስናጣ ምሬት ውስጥ እንገባለን። እችን በደንብ ልንገራችሁ። የዳመና አምዱና የእሳት አምዱ ከእነርሱ ፈቀቅ አላለም የሚለውን ቃል ያዙና ምሪት ከእነሱ መንገድ ፈቀቅ አላለም። ምናልባት ግን ተመሪዎቹ ፈቀቅ ሊሉ ይችላሉ። አንዳንዴ ምሪት አይደለም የሚጠፋው፣ ተመሪው ነው ከምሪት የሚወጣው። ምሪት አይደለም። አንዳንድ ሰው የእግዚአብሔር ድምፅ ለእሱ ሩቅ ሆኖ የሚታየው ሰው አለ። ሩቅ፣ እንደው መቼ ነው የሚናገረኝ የሚል ሰው አለ። የእግዚአብሔር ድምፅ በጆሮ እየጎረፈ መቼ ነው ጌታ የሚናገረኝ? ዛሬ እናንተን አላቅም። የአዲስ አበባ ክርስቲያን መከራ የሚበላው ድምፅ ፍለጋ ነው። መከራ የሚበላው አይደለም፣ ብር የሚበላው ድምፅ ፍለጋ ነው። እኔ እስከሚገባኝ ድረስ ዳግም እስከተወለድን መንፈስ ቅዱስ በውስጣችን እስካለ ድረስ የእግዚአብሔር ምሪት ከኛ ፈቀቅ አይልም። ጥቅሱ እንደሱ እኮ ነው የሚለው። ደመናውና እሳቱ ፈቀቅ ብሎ አያውቅም። እስራኤላዊ ግን ተኝቶ ሊሆን ይችላል። ደመናውን ተኝቶ ላያየው ይችል። ሰውየው ነው ፈቀቅ የሚለው፣ ተመሪው ነው ፈቀቅ የሚለው፣ መሪው አይደለም። እግዚአብሔር ሁልጊዜ ሊመራን ከኛ ጋር አለ። ሁልጊዜ ሁልጊዜ ሊናገረን ይወዳል። ሁልጊዜ ሁልጊዜ ይናገረናል። እስራኤልን እኮ አላት። ይህን ዛሬ ስለማልናገርበት ብዙ አልቆይበት። በደህንነትሽ ጊዜ ተናገርኩሽ አላት እስራኤልን። ምን ማለት ነው? ችግር ሳይመጣብሽ በፊት አንቺ እስራኤል ተናገርኩሽ። አንቺም ይላል፣ ስሰብካችሁ ጥቅሱን አሳያችኋለሁ። እኔን አለመስማት ልማድሽ ነው አላት። ጥቅስ ነው ይሄ። እኔ ሳልሆን ያልተናገርኩሽ አንቺ እስራኤል ምሪት አይደለም ያጣችው፣ ድምፅ አይደለም የጠፋባት፣ ጆሮ ነው የሌላት። እኔ እግዚአብሔር ተናገረን የሚለው ጸሎት ባይጸለይ ደስ ይለኛል። እባክህ እንስማ ቢጸለይ ምን ተናገረን ይባላል? እሱ always there፣ always የሚናገር፣ always የሚመራ፣ always በስራ ላይ ያለ አምላክ እኮ ነው። እንዴት ነው በደም የዋጀውን ህዝብ ሳይመራ የሚውለው? እንዴት ነው ትቶ የሚውለው ህዝቡን? እንዴ how? እንዴት ነው እናንተ ልጆቻችሁን ከወለዳችሁ በኋላ ሳትመሯቸው ትኖራላችሁ እንዴ? ጠዋት ሲነሳ ሳታለብሰው፣ ቁርስ ሳታበላው፣ ሳታጣጥበው፣ ትምህርት ቤት ሳትወስደው ትኖራለህ? እኛ እኮ ልጆቻችንን መምራት እንደ ቤተሰብ የየቀን ስራችን ነው አይደል? እና የእሱ ምሪት ጠፍቶ ነው እኛ እየባዘንን ያለ ነው? አይመስለኝም፣ አይመስለኝም፣ አይመስለኝም። እኛ እሺ ልቶ ሰዓት እንዳልወስድ። ስለዚህ የመጀመሪያው በማለፍ ሂደት ውስጥ የእግዚአብሔር አሰራር ከእስራኤል አልተለየም ነበር። የመጀመሪያው የእግዚአብሔር ምሪት ነበራት፣ እስራኤል ነበራት። ምን ማለት ነው? በአጭር ቃል በምድረ በዳ መሄድ የሚገባቸውን መንገድ እንዲያዩ እግዚአብሔር ከፊታቸው ብርሃን እያበራ ይመራቸው ነበረ፣ ይሄዱ ነበር። እኔ በጣም ፓስተርዬ፣ በጣም ህዝቡን train ማድረግ ያለብን የምሪት ህይወት እንዲኖረው ነው። ማለት በጎቼ ድምፄን ይሰማሉ የሚለው ቃል ጥቅሙ የእሱን ድምፅ በመስማት ውስጥ የእሱን ድምፅ መስማት ብቻ አይደለም፣ ከሌሎች ይሸሻሉ የሚለው ነው። ስለዚህ ድምፁን መስማት አንደኛው ጥቅሙ ከሌላ ድምፅ ሰው እንዲሸሽ ያደርገዋል፣ ድምፁን ሲያውቅ። ስለዚህ የመጀመሪያው በማለፍ ሂደት ውስጥ የእግዚአብሔር ምሪት አብሯቸው ነበር ማለት ደመናውና የእሳት አምዱ ፈቀቅ ብሎ አያውቅም። ሁለተኛ ዘጸአት 14፣ ዘጸአት ምዕራፍ 14 ቁጥር 19፣ ዘጸአት 14:19፣ በእስራኤል ሰራዊት ፊት ይሄድ የነበረው የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። ሁለተኛ የእግዚአብሔር መልአክ ከነሱ ፈቀቅ አላለም። በማለፍ ሂደት ውስጥ ከእስራኤል ያልተለየ ሁለተኛው ነገር መልአክ ነው። የመጀመሪያው የደመና አምድና የእሳት አምድ ብለናል። ሁለተኛው መልአክ። ይሄ መልአክ ምንድን ነው የሚያመለክተው? ምንድን ነው የሚያሳየን ስንል ዘጸአት ምዕራፍ 23 ቁጥር 20 ሄደን እናነባለን። ዘጸአት 23 ቁጥር 20፣ ዘጸአት 23 ቁጥር 20 አገኛችሁት? ላንብበው። ዘጸአት 23 ቁጥር 20። አንብበው እስክትሉኝ ነው የምጠብቀው። ላንብበው። 23:20፣ በመንገድ ይጠብቅ ዘንድ ወዳዘጋጀው ስፍራ ያገባ ዘንድ ይላል። ስለዚህ የመልአኩ symbol ነት ምንድን ነው ካላችሁኝ፣ የእግዚአብሔር ጥበቃ በጉዟቸው ነበር። ስለዚህ በእስራኤል የማለፍ ሂደት ውስጥ የተለያዩ challenge ኦች ቢኖሩም በጉዟቸው ሁሉ የእግዚአብሔር ጥበቃ ከእነሱ ጋር ነበረ። ሁለተኛ ከቶ በጉዟቸው ፈቀቅ ያላለው የእግዚአብሔር ምንድን ነው? ጥበቃ ነው። የእግዚአብሔር ጥበቃ። ኢየሱስ ያድናል። እስከ መጨረሻው ድረስ አብሯቸው የነበረው የእግዚአብሔር ጥበቃ ነው። ሁለተኛ ይሄ ነው። ሶስተኛ ከእስራኤላውያኖች ያልተለየ በጉዟቸው ሂደት ሁልጊዜ አብሯቸው የነበረ ዘጸአት 16 ቁጥር 16፣ ዘጸአት 16። ዛሬ ፓስተር ሚኪ ምንድን ነው ያደረግነው ካላችሁኝ፣ ነገና ከነገ ወዲያ ለምንማረው መሰረት ነው የጣልነው። እሺ፣ ዘጸአት 16 ቁጥር 16፣ ከ13 ልጀምር። እንዲህም ሆነ በመሸ ጊዜ ድርጭቶች መጡ፣ ሰፈሩን ከደኑት። ማለዳ በሰፈሩ ዙሪያ ጠል ወድቆ ነበር። የወደቀው ጠል ባለፈ ጊዜ እነሆ በመሬት ላይ እንደ ደቃቅ ውርጭ ሆኖ ቅርፊት የሚመስል ደቃቅ ነገር በምድረ በዳ ታየ። የእስራኤል ልጆች ባዩት ጊዜ ያ ምን እንደሆነ አላወቁም። እርስ በርሳቸው ምንድን ነው ተባባሉ። ሙሴም ትበሉት ዘንድ እግዚአብሔር ከሰማይ የሰጣችሁ እንጀራ ይህ ነው። በነገራችን ላይ በዕብራይስጥ ቋንቋ መና ነው ያሉት። ስለዚህ መና ማለት የቂጣው ወይም የድርጭቱ ስም አይደለም፣ ጥያቄ ነው። ጠዋት ሲያዩት ምንድን ነው? መና አሉ። ሙሴ በቀጥታ ምንድን ነው ለሚለው ለእነሱ ንግግር መልስ አልሰጠም። ያላቸው እግዚአብሔር ትበሉ ዘንድ ከሰማይ ያዘጋጀላችሁ ነው። ይሄ መና ካያችሁት እስከ ኢያሱ ምዕራፍ 5 ድረስ ቀጥሏል። የምድረ በዳውን ጉዞ በሙሉ አብሯቸው ማን ነበር? መና ነበር። ስለዚህ ሶስተኛ ከነሱ ያልተለየው የእግዚአብሔር አቅርቦት ነው። የእግዚአብሔር አቅርቦት አልተለያቸውም። ከቶ ፈቀቅ አላለም የእግዚአብሔር አቅርቦት። ስለዚህ ከቶ ፈቀቅ ያላሉ ነገሮች በማለፍ ሂደት ውስጥ ምንድን ናቸው ብላችሁ ስትጠይቁኝ የእግዚአብሔር ምሪት ከነሱ ፈቀቅ አላለም። የእግዚአብሔር ጥበቃ ከነሱ ፈቀቅ አላለም። የእግዚአብሔር አቅርቦት ከነሱ ፈቀቅ አላለም። ስለዚህ እነዚህ እስራኤላውያኖች እነዛን ሁሉ challenge ኦች፣ እነዛን ሁሉ ችግሮች አልፈው እግዚአብሔር ያየላቸው ቦታ እንዲደርሱ የሆኑት ወይም የደረሱት በምን ምክንያት ነው ካላችሁኝ፣ የእግዚአብሔር ምሪት አብሯቸው ስላለ፣ የእግዚአብሔር ጥበቃ አብሯቸው ስላለ፣ የእግዚአብሔር አቅርቦት አብሯቸው ስላለ ነው። ኢየሱስ ጌታ ነው። ይሄ ሶስት ነገር ከነሱ ጋር ስለነበረ እግዚአብሔር ያላቸው ቦታ ላይ ደረሱ። በፍጹም በሕይወት ጎዳናና ጉዞ ውስጥ እግዚአብሔር ያላችሁ ቦታ ላይ ለመድረስ፣ ሕይወትን በአሸናፊነት ለመጨረስ፣ ተሸንፋችሁ ላለመቅረት እነዚህ ሶስት ነገሮች ወሳኞች ናቸው። የእግዚአብሔር ምሪት፣ የእግዚአብሔር ጥበቃ፣ የእግዚአብሔር አቅርቦት። በሁሉ area ያለ እነዚህ መድረስ አይቻልም። ያለ እነዚህ ማለፍ አይቻልም። ኢየሱስ ጌታ ነው። በቃ እነዚህ ሶስቱን ነው ማስተምራችሁ። ስለ እግዚአብሔር ምሪት፣ ስለ እግዚአብሔር ጥበቃ፣ ስለ እግዚአብሔር አቅርቦት። ይብዙላችሁ። ጌታ ምስክሬ ነው። ይብዙላችሁ። ሁሌ እዩዋቸው። በየቀኑ በሚገጥሟችሁ ነገር ላይ አንዳንድ የእግዚአብሔር ጥበቃ ሲባል ችግር ጋር አለመድረስ አይደለም። ችግሩ ሊያመጣ የሚችለውን damage እግዚአብሔር አምላክ ሲያስቆመው ማለት ነው። በጣም ልቤን በጣም ውስጤን የሚያሞቀው ይሄ ነው። ሁሌ በማይገመት በዚህ ዘመን፣ ከባድ በሆነ በዚህ ዘመን፣ challenge በበዛበት በዚህ ዘመን እነዚህ ሶስት ነገሮች ከኔ ፈቀቅ እንደማይሉ ሲገባኝ ሳምናቸው፣ እኔ እኮ የእግዚአብሔር ምሪት ያለኝ ሰው ነኝ። እኔ እኮ የእግዚአብሔር ጥበቃ ያለኝ ሰው ነኝ። እኔ እኮ የእግዚአብሔር አቅርቦት ያለኝ ሰው ነኝ። Always confess አደርጋለሁ፣ አለኝ። ሃሌሉያ። ከሰዎች ይለየኛል፣ ከብዙዎች ይለየኛል፣ ከተማሩ ይለየኛል፣ ከአዋቂዎች ይለየኛል፣ ከባለስልጣኖች ይለየኛል። የፈለገ ቁመት ይኑረኝ፣ የፈለገ ዘር ይኑረኝ፣ የፈለገ የሚያክል ገቢ ይኑረኝ፣ የማይለዩኝ ከቶ ከኔ ፈቀቅ የማይሉ ነገሮች አሉ። ምሪቱ ፈቀቅ አይልም፣ ጥበቃው ፈቀቅ አይልም፣ አቅርቦቱ ፈቀቅ አይልም። ዛሬ አቅርቦቱ አለ፣ ነገ አቅርቦቱ አለኝ፣ ነገ ጥበቃው አለኝ። ጩኹና አሜን በሉ። እረ ኢየሱስ ያድናል። እስቲ ባካችሁ ኮቪድ ቢሆንም አጠገባችሁ ያለውን ሰው ምሪቱ አለ፣ ጥበቃው አለ፣ አቅርቦቱ አለ በሉት። ትለያለህ በዚህ በሉት። ሁልጊዜ በሉት። ሁልጊዜ፣ ሁልጊዜ የእግዚአብሔር ምሪት አለ። ሁልጊዜ የእግዚአብሔር ጥበቃ አለ። ሁልጊዜ የእግዚአብሔር አቅርቦት አለ። በዚህ ልባችሁ ካልሞቀ ችግር አለባችሁ። በዚህ ካልተደሰታችሁ፣ በዚህ ታውቃላችሁ፣ ብዙዎቻችን የምንደሰትባቸው ብዙ ነገሮች አሉ። ልባችን የሚያሞቁት፣ encourage የሚያደርጉን። እኔ ከዚህ በላይ encourage የሚያደርገኝ ነገር የለም። ሁሌ ፓስተር ሚኪ የሚባል አንድ ሰውዬ፣ ስጋ የለበሰ ሰውዬ፣ በሆነ ነገር መውደቅ የሚችል ሰውዬ፣ ቀላል ሰውዬ የመለኮት ጥበቃ እንዳለው ሳስብ፣ የመለኮት ምሪት እንዳለው ሳስብ፣ የመለኮት አቅርቦት እንዳለው ሳስብ፣ ይሄ ሰውዬ ያልታደለ ማን ነው የታደለው? ይሄ ሰውዬ በጣም የታደለ እኮ ነው። ምሪቱ ያለው፣ ጥበቃው ያለው፣ አቅርቦቱ ያለው፣ ሰማይ አብሮት ያለ፣ እግዚአብሔር አብሮት ያለ፣ ሲቸግረው የሚመጣለት፣ ሲጎለው የሚመጣለት፣ ችግር ሲመጣ የሚጠብቀው፣ የሚከልለው፣ የሚጋርደው፣ እንደገና የሚመራው፣ ከፊት የሚወጣለት እግዚአብሔር አብሮት ያለውን ሰው የሚመስል የለም። ሃሌሉያ! ይሄ ልባችሁ ውስጥ እንዲገባ እፈልጋለሁ። አንድ ጊዜ የእግዚአብሔር ምሪት አለኝ በሉ። ጮክ በሉና ምሪቱ አለኝ በሉ። የእግዚአብሔር ጥበቃ አለኝ። የእግዚአብሔር አቅርቦት አለኝ። የእግዚአብሔር ምሪት አለኝ። የእግዚአብሔር ጥበቃ አለኝ። የእግዚአብሔር አቅርቦት አለኝ። ምሪቱ፣ ጥበቃው፣ አቅርቦቱ ከእኔ በሕይወት ዘመኔ ሁሉ ከቶ ፈቀቅ አይሉም፣ አይሉም። ከቶ ፈቀቅ አይሉም። ሳስበው ይበቃችኋል። በቃ ከቶ ፈለገ ነገር ይኑር ምሪቱ አለ፣ እናልፈዋለን። ፈለገ ነገር ይኑር ጥበቃው አለ። የፈለገ ነገር ይሁን፣ ዓለም ትገለባበጥ፣ አቅርቦቱ አለ። Whatever ስራ ይኑር፣ ስራ ይኑር። In fact እግዚአብሔር በስራ provide ያደርጋል። ያው provide የሚያደርግበት መንገድ ብዙ ነው። ስለ እግዚአብሔር አቅርቦት ሳስብ አንደኛ ነገሥት 17 ይመጣብኛል። በአክዓብ ኃጢአት ምክንያት፣ በነ ኤልዛቤል ኃጢአት ምክንያት እግዚአብሔር ኤልያስን ልኮ ሂድ በእነዚህ 3 ዓመታት ተኩል ዝናብ እንደማይዘንብ ለአክዓብ ንገረው ብሎ ላከ። ኤልያስም ሄዶ አክዓብ ፊት ቆሞ አክዓብ ሰማ፣ በእነዚህ 3 ዓመታት በዚህ ምድር ላይ ዝናብ አይዘንብም አለው። ሰማይ ተዘጋ። ከዛስ challenge ሆነ። ምድር ያለ ሰማይ ዋጋ የላትም፣ አታበቅልም። ዝናብ ካላገኘች ፍሬ አትሰጥም። ችግር ሆነ፣ መከራ ሆነ፣ challenge ሆነ። ምን እንደሆነ ታውቃላችሁ? እግዚአብሔር ለባሪያው ያስብ ነበር። ለኤልያስ ያስብ ነበር። በተዘጋ ሰማይ ዘመን፣ ምድር በተጨነቀች ዘመን እግዚአብሔር ኤልያስን ሂድና ኮረት ፋፋ ውስጥ ተሸሸግ አለው። ኢየሱስ ያድናል። በጣም የሚደንቀኝ በጣም ትልቅ የዮርዳኖስ ወንዝ እዛ ጋር እያለ፣ ትልቅ ወንዝ እያለ እግዚአብሔር በሸለቆ ውስጥ ከምትመጣ ትንሽ ወንዝ እንዲጠጣ ወንዝ መርጦለት። በዛ ዘመን ኤልያስ የእግዚአብሔር አቅርቦት ነበረው። ሃሌሉያ። ኤልያስም እግዚአብሔር እንዳለው ኮረት ፋፋ ውስጥ ገባ። ኮረት ፋፋ ውስጥ እያለ ጠዋት 3 ሰዓት ላይ አንድ ቁራ በአፉ ስጋ ይዞ መጣ። ቁራ ነው ያልኩት፣ አሞራ ነው ያልኩት። ኤልያስ ያውቃል አምላኩን። አልደነገጠ፣ አልበረገገ። ተሳስቶ ነው የመጣው አላለም። አምላኩን የሚያውቅ ሰው የአምላኩን አሰራር ያውቃል። ስለዚህ ኤልያስ ምንም surprise አልሆነም። አቅርቦት እንዳለ ያውቃል። ሚልክለት እንዳለ ያውቃል። Relax አድርጎ ነው ከአፉ የወሰደው። በቃ በላ። ከዛ የሚገርመኝ ወደ ምሽት አካባቢ ደግሞ ቁራው ተመልሶ ይመጣል። ሌላ ስጋ ይዞ ይመጣል። ኤልያስ ይወስዳል፣ ይበላል። ጠዋት በሰዓቱ ቁራው ይመጣል። ኤልያስ ሲጀመር የሚግባባው ፍጡር አይደለም፣ የሚለምነውም አይደለም፣ እንዳትቀር ቶሎ ና የሚለውም አይደለም። የሚልከው ነው ሰዓቱን የሚወስነው። እግዚአብሔር አቅርቦት አለን። ይገርማል። እኔ አንዳንዴ ግርም ይለኛል። እግዚአብሔር የቁራ አይነት አሰራር አለው። እኔ አንድ ጊዜ አንዱ እግዚአብሔር አቅራቢያችሁ እንዳልሆነ ካወቃችሁ ስትደነብሩ ነው የምትኖሩት። እንደ ቁራ አይነት አሰራር ሲገጥማችሁ ስትደነብሩ፣ አንዳንዱ ስትገስጹ፣ አንዳንዱ ከማን ነው ስትሉ፣ ስትመራመሩ፣ ስትፈላሰፉ። እኔ ያው የፊት አውቃለሁ። አንድ ሰውዬ church እኛ ጋር የመጣ የሚካፈል ሰውዬ አለ። በቅጡም በጌታ አይደለም። እና አንድ ቀን ይደውልና ፒኮክ ጋ እፈልጋለሁ ይለኛል። ከእኛ church ፊት ለፊት ፒኮክ የሚባል አሁን የፈረሰ ካፌ አለ። ፒኮክ ጋ ሲሄድ አንድ ነጭ ማርቼዲስ ቆማለች። ከዛ ግባና ሞክራት አለኝ። ገባው፣ ሞከርኳት። እሺ ሞክሬያታለሁ አልኩት። ንዳት ወደፊት አለኝ። ነዳዋት። ይዛት ሂድ አለኝ። ወዴት አልኩት። ማርቼዲስ ነች። በዛ ጊዜ ማርቼዲስ አስቡ፣ ሰዎች የሚጋቡበት መኪና ነው። ማርቼዲስ የኤምባሲ መኪና ነው። ግለሰብ ጥቂት ነው ያለው ማርቼዲስ። ያኔ ነው ማውራችሁ። በኋላ ወዴት ውሰደው አለ። ኢየሱስ ያድናል። የቁራ አይነት ሆነብኝ። ገብቷችኋል? ቁራ ስጋ ይዞ ሲመጣ አድራሻ ተሳስቶ ነው አላለም ኤልያስ። እግሩን እንደ ፓስተር ሰቅሎ ነበር የሚቀበለው። እግዚአብሔር አቅራቢው እንደሆነ የሚያውቅ ሰው miracle ይለማመዳል። Miracle አያስደነግጠውም። የሆነ ታምር ሲሆን በስመ አብ ወልድ መንፈስ ቅዱስ አትልም። አድራጊ እግዚአብሔር እንደሆነ ይገባሃል። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ያድናል። እኔ እየነዳው ሄድኩና ከእኛ church አጠገብ ሆቴል አለ፣ አቆምኩት። በኋላ የእኛ ፓስተሮች የሆነ ቤት ነበሩ። ሮጬ ሄጄ የሆነ ሰውዬ ማርቼዲስ ይዘህ ሂድ አለኝ አልኳቸው። እኔ ስገምት ስጠረጥር ሊያስይዘኝ ነው፣ በጌታ ስላልሆነ እኔ ምሰብከውን ስብከት ጠልቶ ሊያሳስረኝ ነው። ስለዚህ ሳላጣራ አልነዳም ብዬ አንድ ሆቴል ቁጭ። በኋላ አንደኛው አለ፣ አንደኛው አሁን ወደ ጌታ ሄዷል። በልሳን ሮባ ባባባባ የሰራዊት ጌታ እግዚአብሔር ከኔ ይላል፣ ንዳት። ኧረ እኔ ያለ ከዛስ እስከ ቤቴ ድረስ ነድቼ ሸራ አልብሼ ቁጭ። አንድ ሁለት ወር ይጣራ። እቺ መኪና ታርጋ ቁጥሯ ወይ በሬዲዮ ወይ በቴሌቪዥን ሊነገር ይችላል። ጠብቄ ነው ምነዳው ብዬ አልገባኝም። እግዚአብሔር አቅራቢው እንደሆነ የሚያውቅ ሰው እኮ ለ miracle ይዘጋጃል፣ ለእንግዳ ነገር ይዘጋጃል። ዛሬ ማታ ቃል እናገራለሁ። ለእንግዳ ነገር ተዘጋጁ፣ ለአዲስ ነገር ተዘጋጁ። እረ ኢየሱስ ያድናል። ያመነ ሰው ጮኾ አሜን ይበል። ለሆነ አስገራሚ ነገር ተዘጋጅቻለሁ የሚል ጮኾ አሜን ይበል። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ነገር ወደ እኔ ይመጣል የሚል ጮኾ አሜን ይበል። የሚገርማችሁ ኤልያስ እየተቀበለ ይበላል። አንድ ቀን ቁራው ቀረ። ኤልያስ አልተጨነቀም። ቁራው እንጂ የጠፋው ሚልከው አልጠፋም። ሚልከው በዙፋኑ ላይ ነው። ሰጪው እግዚአብሔር በዙፋኑ ላይ ነው። ለጠፋው ቁራ missed call አናረግም፣ አንደውልም። አንተ ቁራ የት ነህ ብለን ከቁራ ጋር ሲጀመር የሚገኝም ፍጡር አይደለም። ቁራ ከጠፋ በኋላ መፈለግ አይቻልም። ከቀረ በኋላ አንዳንድ ነገሮች ቆሙ ማለት አለቀልህ ማለት አይደለም። አበቃልሽ ማለት አይደለም። እግዚአብሔር በዙፋኑ ላይ ነው አለ። ዙፋኑን የያዘ አምላክ አለ፣ አለ። ቁራው ይጥፋ አለ እግዚአብሔር። እነ እንትና ቆሙ እና ምን ይፈጠር? እንትን ቆመ እና ምን ይፈጠር? አለ እግዚአብሔር በዙፋኑ ላይ። እኛ የእኛን church ኢትዮጵያ እንደጀመርን አንድ ጓደኛዬ ነው 400 ብር የሰጠን አዳራሽ እንከራይ። መባ የመጀመሪያ ቀን አልጀመርንም መሰብሰብ፣ ደግሞ የሆነ ነገር ስም ያወጡልናል ብለን ተውን። ሁለተኛ ፕሮግራም ላይ መባ አልሰበሰብኩም። ሶስተኛ ላይ ጀመርኩ፣ 11 ብር ተሰበሰበ። አራተኛ ላይ 31 ብር ተሰበሰበ። እኔ 42 ብር አግኝቼ እንደገና 400 ብር ይከፈላል። ልክ 400 ብር የምንከፍልበት ቀን ላይ የኔን አገልግሎት የምትወድ ልጅ መጣች። ካለቀ በኋላ ፓስተር በጣም ደስ ብሎኛል አገልግሎት እግዚአብሔር ስለሰጠ church ስለጀመርክ ምናምን ብላ ፖስታ ሰጥታኝ ሄደች። ስከፍተው 500 ብር። ይሄ ነው የቁራው አሰራር። ከዛስ 500 ብሩን ለሚቀጥለው ወር ተከፈለ። ከዛስ የሚቀጥለውም አልሞላም። ከዛስ ሌላ ቁራ መጣ። ኤልሳ ቆሎ መጣች። ኤልሳ ቆሎ መጣችና ከዚህ በኋላ በየቀኑ የአዳራሽ ኪራይ እኔ ነኝ የምከፍለው አለች። ስትልክ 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 አንድ ቀን እሷም ጠፋች። ቀላ ያለ ሰውዬ መጣ። ጌታ ምስክሬ ነው። 30,000 ብር በከረጢት የ100 ብር ነው የአዳራሽ ክፍያ፣ የ3 ዓመት ቋጥሮ የሶስት እኔ እንደውም ይሄ ሰውዬ ሊያሾፍብኝ ነው እንዴ፣ ብር ልሰጥ ነው ብሎ መኪናው ሲወስደኝ፣ እንዴ ይሄ ሰውዬ ምንድን የት ነው የሚወስደኝ? ከኋላ ከፍቶ 30 ሺህ ብር የዛለ 30 ሺህ ብሩን ይዤ ደንግጬ እኔ እንደዚህ አይነት ነገር አይቼ አላውቅም። ቤት ይዤ ሄድኩኝ። አሰራር የለን ምን የለን ዲያቆን የለን፣ ገና church እንደጀመርኩ ነው። ቤት ሄጄ ልቆጥር ስል ከአዳራሹ ተደወለልኝ። ምንድነው ብዬ ስጠይቅ መባ ረስተሃል። እኔ ትልቁን ሲይዝ ትንሹን ረስቼ ግን ደረቴን ነፍቼ የምነግራችሁ ቁራዎች ይጠፋሉ፣ እግዚአብሔር ግን አለ። እንትን ይቆማል፣ እግዚአብሔር አለ። የሚገርማችሁ ኤልያስ የሚጠጣበት ወንዝ ደረቀ ይላል። ወንዝ ሊደርቅ ይችላል፣ ሰጪው አለ። በር ሊዘጋ ይችላል፣ አድራጊው አለ። የሆነ እድል ሊበላሽ ይችላል። ጩኹና አሜን በል፣ እግዚአብሔር አለ። አለ እግዚአብሔር አለ እግዚአብሔር። ከዛ ሰራፕታ አንድ ሴት አዘጋጅቼልሃለሁ አለ። አለ እሱ። ምን ማለት ነው? እግዚአብሔር ያዘጋጃል ስትባል አንዳንድ ቁራዎችን አስቀረ ማለት አቅርቦቱን አስቀረ ማለት አይደለም። ወደ ሌላ ነገር shift ሊያደርግ ሲፈልግ ነው። ወደ ሌላ ነገር ሊያስገባ ሲፈልግ አንዳንድ ነገሮችን ያስቆማል፣ ያደርቃል። ሌላ አለ ሊልህ እግዚአብሔር። ቆይ ቆይ፣ አንድ ጥያቄ ልጠይቃችሁ። አዳም እንዴት ፈጠረው? ከምድር አፈር። ሔዋን እንዴት ፈጠራት? ከአዳም አጥንት አይደል? አንድ አይነት ነው አፈጣጠሩ? አይደለም። እግዚአብሔር አንድን ነገር የሚያደርግበት ከሚሊዮን መንገድ በላይ ያለው አምላክ ነው። እግዚአብሔር በአንድ ነገር የታብሰ እኔ የሆነ ነገር አድርግ ብትለኝ አንድ method ያለ፣ እግዚአብሔር አንድ method አይደለም ያለው፣ ሚሊዮን method ያለው አምላክ ነው። ስለዚህ እግዚአብሔር አቅርቦት አለን። የእግዚአብሔር ጥበቃ አለን። ይህን ሂድና መኝታ ቤት ግድግዳ ላይ ጽፈህ በትልቁ በየቀኑ እያወራ ውጣ። የእግዚአብሔር አቅርቦት ያለኝ፣ የእግዚአብሔር ጥበቃ ያለኝ፣ የእግዚአብሔር ምሪት ያለኝ ሰው ነኝ። ቃላይስ አለኝ። እነዚህ ነገሮች ከኔ ፈቀቅ አይሉም አይሉም። Challenge አለ፣ ምሪት አለኝ። Challenge አለ፣ ጥበቃ አለኝ። Challenge አለ፣ አቅርቦቱ አለኝ አለኝ። እነዚህ ከኔ መቼም ፈቀቅ አይሉ። በኢየሱስ ክርስቶስ እስካመንኩ ድረስ ፈቀቅ፣ ከእሱ ጋር እስካለሁ ድረስ እኔ በምሪቱ የተሻለ ተጠቃሚ እንዴት ልሁን ነው የሚያሳስበኝ። በጥበቃው የተሻለ ተጠቃሚ እንዴት ልሁን፣ እንዴት ስጥም ብዬ ልግባ፣ እኔ አቅርቦቱን እንዴት በተሻለ ልጠቀምበት የሚለው position ኤን የማስተካከል ነገር እንጂ የሚያሳስበኝ የእነሱ አይደለም የሚያሳስበኝ። ታስታውሳላችሁ እስራኤላውያኖቹ መና እግዚአብሔር እንዳወረደላቸው ምን የሚል መመሪያ ሰጣቸው? ከመናው በኋላ የመና አጠቃቀም መመሪያ መጣ። የመጀመሪያ እግዚአብሔር ያዘዘው ማለዳ ጠዋት ከእንቅልፋችሁ ስትነሱ የመጀመሪያ ስራችሁ መና መሰብሰብ ይሆናል። ከቆያችሁ 6 ሰዓት አካባቢ ከሆነ ፀሐይ ይወጣና ያቀልጠዋል ይላል። መና ያገኙ ምን ማለት ነው? ሰው መጀመሪያ ጠዋት ከእንቅልፉ ሲነሳ ከእግዚአብሔር አቅርቦት ነው መጀመሪያ ያለበት። ምንም ከፌስቡክ ምናምን መጀመሪያ የለበት። የእግዚአብሔርን አቅርቦት ከመፈለግ፣ የእግዚአብሔርን አቅርቦት ከማሰብ፣ ገና ጠዋት ሲነጋ የመጀመሪያ ስራችን አቅርቦት ያለን ሰው ነን። ወደ አቀረበልኝ ነገር ነው መውጣው። ክብር ለኢየሱስ ይሁን። ያቀረበልኝ ነገር በመንገድ ይመጣል። ታስታውሳላችሁ ያዕቆብ የኤሳውን በረከት እንዴት እንደወሰደ አይደል? ያኛው አደን ሊያድን ሲጠፋ ይሄኛው ከአባቱ በጎች ይዞ መጣ እናትየው ብለው እና አባትየው ጋር መጥቶ ኤሳው ነኝ ሲለው አባት ነካውና ተጠራጠረ። እና አባት አንተ አለው እንዴት ፈጥነህ መጣህ? ፍጥነቱ ገርሞታል። ምን ማለት ነው? ኤሳው እንደሄደ ነው ያዕቆብ የገባው። ማለት እንዴት አደን ወዲያው እንዴት ይገኛል? መጠበቅ አለበት። የምትታደነዋ ነገር መምጣት አለባት። ማድፈጥ አለብህ አይደል? እንዴት ወዲያው ይስሐቅ የጠረጠረው ፍጥነቱ አስጠርጥሮታል። ፈጠንክብኝ አለው። አያችሁ፣ ትክክልም ባይሆን እንደዚህ ነው ያለው። እግዚአብሔር ነገሩን ወደ እኔ ያቀረበው አለው። Convince አደረገው። ይስሐቅ እግዚአብሔር አቅራቢ እንደሆነ ያምናል። እንዴት ይጠራጠር? አቅራቢ ነው የእሱ አምላክ። ተቀበለ። በቃ ኤሳው ቢሆንም cheat አረገው፣ ያዕቆብ ቢሆንም cheat አረገው።
እግዚአብሔር አቀረበልኝ ሲለው የኔ አምላክ አቅራቢ ነው፣ አቅርቦልህ ነው እንደዚህ ፈጥኖ የመጣው። ምክንያቱም እግዚአብሔር እንደሚያቀርብ ስለሚያውቅ። እነዚህ ሶስት ነገሮች አሏችሁ። ስለዚህ ያሰበላችሁ ቦታ ትደርሳላችሁ። ለምን ብለህ ከጠየቅከኝ ጥበቃው፣ ምሪቱ፣ አቅርቦቱ ስላለ ደርሳለሁ። ከነዓን እደርሳለሁ። በብዙ ተግዳሮቶች መሃል አልፌ ያየልኝ ጋር ደርሳለሁ። ለምን? አቅርቦቱ፣ ምሪቱ፣ ጥበቃው ከኔ ጋር ስላለ ደርሳለሁ። በእርግጠኝነት የዚህ ምሽት ቃል ካመናችሁ ከባድ ነገሮችን አልፋችሁ ትሄዳላችሁ። ለምን? ጥበቃው ስላላችሁ ትሄዳላችሁ። ከጥበቃው የተነሳ። በነገራችን ላይ ስለ ጥበቃ ታውቃላችሁ። ጥበቃ የሚባል ነገር እኔ አሁን ቸርቻችን ቦሌ ስለሆነ ጥበቃ ዝም ብዬ በአንድ ምሳሌ ጥበቃ ይገባኛል። ያው የሀገራችን መሪዎች በእኛ መንገድ ነው የሚያልፉት። በጣም ቦታው ይጠበቃል እነሱ ሊያልፉ ሲሉ። እንደውም አሁን ትንሽ በዶክተር አብይ ጊዜ ቀለል አለ እንጂ በመለስ ዜናዊ ዘመን፣ በአቶ መለስ ዘመን ራሱ የሚጠብቀው ወደ እሳቸው አያይም፣ ወደ ግድግዳው ነው የሚያየው። ምንም ወደዚህ መዞር አይቻልም። በጣም tight ነው area ው። ለምንድን ነው ብዬ ስጠብቅ አደጋ አለ፣ ችግር አለ፣ የሆነ ነገር አለ። እድል ቢያገኝ አንድ ነገር ያደርጋል። ለዚህ ነው ጥበቃው ያስፈልገው። ስለዚህ ጥበቃው ምንም በሌለበት ጥበቃ የለም። ጥበቃ ካለ ችግር አለ ማለት ነው። የእግዚአብሔር ጥበቃ ብዬ ስላችሁ በየጉዞ በየምድረ በዳ ሂደት ውስጥ challenge ስላለ ነው። እባብ አለ፣ ጊንጥ አለ፣ የሚናደፍ አለ፣ የሚዋጋ አለ። እነዚህን ሁሉ ከልለው እግዚአብሔር ካላስኬዳቸው አይደርሱም። ሶስቱ ነገር በሕይወታችሁ ዘመን ሁሉ አላችሁ። እንዳትፈሩ። እኔ አንዳንድ ሰው እውቀት ከማጣት የተነሳ ሲፈራ ይኖራል። ሴጣን ሌሊት ጥፍሬን ነካኝ የሚል አማኝ አለ። ወይ ቀን በዛ ጥፍር የት እንደሄድክ መርምር። ምንድን ነው መጥቶ ጥፍርህን የሚነካ? አንዳንድ ደግሞ አገልጋዮች አሉ። በጣም ሴጣንን exaggerate አድርገው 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 እሱ ከሌለ ማገልገል ማይችሉ ብዙ አገልጋዮች አሉ። እግዚአብሔር ከዛሬ ጀምሮ ሴጣን የለም ብሎ መጥቶ ቢወርድና ቢያወራ አገልግሎት ማይችሉ ሰዎች አሉ። ሴጣን የኔና ድሮ በየትምህርቴ መሃል ከታታለሁ። በየትምህርቴ መሃል ምሳሌ አድርጌ እና አንድ ቀን ምን እንደሰማች አላውቅም። ጠራችና የእኔ ስም ጨው ነው እንደ አንተ እያመጣ ስብከት መሃል የምጨምረው አይጣፍጥልም አይደል? አንዳንዱ ሴጣንን በየእንትኑ ካልከተተ በስተቀር ስብከቱ አይጣፍጥለትም። ሴጣን የለም አላልኩም። በአንተ ያለው ግን በዓለም ካለው ይበልጣል። እባብና ጊንጡን ትረግጥ ዘንድ ማለት ይሄ ሁሉ power አለን። በጣም ስንፈራ፣ የሆነ ችግር ሲገጥም ስንፈራ፣ አቅርቦቱን ስንጠራጠር፣ ሰዓት አለን። ሶስት ነጥብ ልስጣችሁ እንዴ ፓስተር? Sure? እሺ። ዛሬ ከሶስቱ የእግዚአብሔር ምሪት አላችሁ፣ የእግዚአብሔር ጥበቃ አላችሁ፣ የእግዚአብሔር አቅርቦት አላችሁ። አቅርቦት ላይ ነው። አቅርቦት በጣም important ነው። የመጀመሪያው የእስራኤል ማህበረሰብ አንደኛ መናውን በማለዳ እንዲሰበስቡ መመሪያ ተሰጥቷቸዋል። ስለዚህ ሁልጊዜ ቀናችሁን የእግዚአብሔርን አቅርቦት ከማሰብ ጀምሩ። አሜን። የመጀመሪያ ስራችሁ አቅርቦቱን ማሰብ ይሁን። ኢየሱስ ጌታ ነው። አቅርቦት አለኝ በሉ። አለኝ፣ somewhere እግዚአብሔር ያዘጋጀልኝ ነገር አለ። ትልልቅ በሮች አሉኝ እላለሁ ሳገለግል። ሁለተኛው point መናውን እንዴት መጠቀም እንዳለባቸው ሲናገራቸው ለአንድ ቀን የሚሆን መና ብቻ ሰብስቡ። ሰማችሁኝ? በእግዚአብሔር አቅርቦት የምትኖሩ ከሆነ greedy አትሁኑ። ስስታም ሰዎች አትሁኑ። ከኔ ጋር ናችሁ? ለማግበስበስ የምታስቡ ሰዎች አትሁኑ። ለዛሬ ጌታ አቅርቦት እንዳለ ሁሉ ለነገ አለ። አሜን። Always አለ። The next day የእግዚአብሔር አቅርቦት አለ። ኢየሱስም በአዲስ ኪዳን ይህን እኮ ነው ያስተማረን። የዕለት እንጀራችንን ስጠን። ዛሬ ይሰጣችኋል፣ የሚያስፈልጋችሁ ነገ ይሰጣችኋል። ስለዚህ ዛሬ ላይ ሆናችሁ ስለ ነገ አትጨነቁ፣ ስለ ነገ አትፍሩ። ሶስተኛ ስለ መናው የነገራቸው ነገር በጣም የሚገርመኝ ታውቃላችሁ፣ መናው ለ40 ዓመት የሚያክል አልተቀየረም። አንዳንድ የእግዚአብሔር አቅርቦቶች ማይለወጡ ናቸው። አትሰልቿቸው። አሁን ብዙ ሰው ስለ ጤንነቱ አይመሰግንም። ሁሌ አላ እንደውም እኮ ሁሌ ስለሚበሉ መናውን ሰለቸን አሉ። አንዳንድ ሰው ሁሌ መኖሩ ሰልችቶታል። የእሱ አቅርቦት ነው መኖር። ስላኖረ ነው የምትኖረው። እሱ ስለሰጠ ነው የምትኖረው። ስለዚህ በጣም enjoy ያርጉት። ሁልጊዜ ያለውን የእግዚአብሔር አቅርቦት አትጥሉት። ሁልጊዜ ያለ ጤና ጥሩ ነው። ሁልጊዜ ያለ መኖር ጥሩ ነው። መኖር በዛ አትበል፣ ኑር እስካኖረ ድረስ። ፈልገህ አልኖርክ፣ አኑሮ ነው የኖርከው። አንዳንድ ሰው በጣም በቃ መኖሩ ማለት መናው ደበረን እንዳሉት፣ በቃ ተጸየፍነው እንዳሉት፣ ሁልጊዜ ጌታ ማለት የሁልጊዜ እግዚአብሔር አቅርቦት፣ ሁልጊዜ ቤታችሁን ውደዱ። የሁልጊዜ እግዚአብሔር አቅርቦታ በቃ ማይቀይር ሁሌ የምታዩት፣ ሁልጊዜ ልጆቻችሁን ውደዱ። ሁልጊዜ እግዚአብሔር የሰጣችሁ አቅርቦት ነው። እስራኤላውያኖች በሉ በሉ በሉና አንድ ቀን ምንድን ነው ሁልጊዜ ነገር በዛ? አንዳንድ ሰው የሆነ ነገር በዛ የሚለው አለ። አንዳንድ ነገር ስልችት ይለናል። ወይ ሁሌ የምንነዳው መኪና enjoy ያርጉት። እግዚአብሔር ነው የሰጣችሁ። አሜን። Enjoy ያርጉት። ምንድን ነው ፓስተር ሚኪ 23 ዓመት ሙሉ ስብከት? Enjoy ነው ማድረገው። እግዚአብሔር ባይሰጠኝ ይህን ጸጋ ባይሰጠኝ ነበር። ሁሌ መስበክ ተገኝቶ ነው። ሁሌ መና አይነት ነው። አንድ ልጅ እንደሱ ብሎኛል። ሁልጊዜ church እንደዚህ ምላት ነገር አለች፣ ፊት ጉባኤ ከመሰብሰብ በፊት ያይፍ ያውቃል። እንደዚህ እና ልጁ ለካ ከ church ቀርቷል። ከ4 ዓመት በኋላ ሲመለስ እንደዚህ እላለሁ እና የቀረም ጊዜ ትዝ ሲለው እንደዚህ እያለ ነው እኔ ቀረው፣ እኔ እንደዚህ እያልኩ እሱ ቀርቷል። በኋላ ልክ የገባ ቀን ፓስተር አለኝ። አቤት። አይሰለችህም እንዴ እንዲህ ማለት አለ። እኔ እኮ ስቀር ትዝ ይለኛል እንዲህ እያልክ ነበር፣ ትዝ ይለኛል። ከ4 ዓመት በኋላ ስመለስ እንዲህ፣ 4 ዓመት ሙሉ እንዴት ነው የሚሰለቸኝ? እግዚአብሔር ነው የሰጠኝ። Enjoy ነው ማድረገው። ክብር ለኢየሱስ። ተደሰቱ። ሁልጊዜ ባረጋችሁ ነገር፣ በሰጣችሁ ነገር አትሰልቹ። መናውን ተጸየፍነው አትበሉ። ሁሌ እዚህ መጥተ መገልገል የት ይገኛል? ሁሌ መኖር የት ይገኛል? እስከ ኖራችሁ ድረስ። አንዳንድ ሰው እንዲለዋወጥ ይፈልጋል መናው። እግዚአብሔር constantly provide ያደረገን ብዙ ነገሮች አሉ ማይቀይራቸው፣ ሁሌ ያሉን ጤና፣ መተንፈስ፣ መኖር፣ መኪና፣ ቤቴ፣ አገሬ፣ everything enjoy ያደርገዋለሁ። ኢትዮጵያ እስካለሁ ድረስ በኢትዮጵያ enjoy ያደርጋለሁ። This is my principle። እግዚአብሔር ነው እዛ ያኖረኝ ብዬ ነው ማስበው። ስለፈቀደ ነው እዛ ያለሁት ብዬ ነው ማስበው። ከራሴ አንጻር አይደለም የምተረጉመው። ስለዚህ አንዳንድ ጊዜ የእውቀት ክፍተቶች ለብዙ ችግር ዳርገውናል። ነገ ማታ የእግዚአብሔርን አቅርቦት የተወሰነ point ጨምርላችሁና ወደሚቀጥለው point ሄዳለሁ። ግን በማለፍ ሂደት ውስጥ የእግዚአብሔር ጥበቃ፣ የእግዚአብሔር ምሪት፣ የእግዚአብሔር አቅርቦት ከእናንተ ጋር አለ። ፍጹም እንዳትረሱ ይሄንን ቃል የሰማይ ወፍ እንዳይነጥቃችሁ በፍጹም እንዳታስነጥቁ። ነገ ጠዋት ከእንቅልፍ ስትነሳ ይህን ተናግረህ ነው። ጥበቃው ያለኝ ሰው ነኝ፣ አቅርቦቱ ያለኝ ሰው ነኝ፣ ምሪቱ ያለኝ ሰው ነኝ። አባቴ ብለው አቤት የሚለኝ ነው። ምን ላርግ ብለው በዚህ ሂድ የሚለኝ አምላክ አለ። ምሪቱ አለኝ። ጭንቅ ያለ ነገር ቢገጥመኝ ምሪቱ አለኝ። ጓዳዬ ተንበርክኬ ስጠይቀው በዚህ ጉዳይ ላይ ይሄን አርግ የሚል አምላክ አለኝ። አሜን። የትም ሄጄ ማልፈልገው ውስጥ ያለ አምላክ አለኝ። ምሪቱ አለኝ። ከባድ ነገር ከፊቴ ቢታየኝ ጥበቃው እንዳለኝ አውቃለሁ። ቢጎለኝ አቅርቦቱ እንዳለኝ አውቃለሁ። ይሄ በፍጹም ለዚህ ነው ርዕሱን እንደዛ የሰጧችሁ፣ መጨረሻ ላይ ላድምቀው ብዬ ነው። ከቶ ፈቀቅ ያላሉ እስቲ በሉት። በፍጹም እስከ ከነዓን ያልተለዩአቸው፣ ከዛም በኋላ ነበሩ። እንደው ለስብከት ያክል ይሄን ልጠቀም ብዬ ነው። እስከ ከነዓን ያልተለዩአቸው፣ ደመናው አልተለየም፣ መልአኩ አልተለየም፣ መናው አልተለየም፣ አቅርቦቱ አልተለየም፣ ምሪቱ አልተለየም፣ ጥበቃው አልተለየም እስከ ከነዓን። ስለዚህ ሞተን እሱ ጋር እስከምንሄድ ድረስ በምድር ቆይታችን ሁሉ እነዚህ ሶስቱ ነገሮች አይለዩንም። Always ብትረሱትም ይጠብቃችኋል። እናንተ ርስት ብታደርጉትም የእግዚአብሔር ጥበቃ አብሯችኋል። ብታቁት ግን confidence build ታደርጋላችሁ። ብታስቡት ድፍረታችሁ ይጨምራል። አሜን። የተንቀጠቀጣችሁ አትኖሩም። በድፍረት፣ በእምነት፣ በሰላም፣ በትዕግስት። እኔ እንደውም በዚህ ዘመን አማኝ ብዬ የምወስደው ሰው በዚህ አይነት ሁኔታ ውስጥ ሰላሙን ጠብቆ የሚኖር ሰው፣ ጌታውን ይዞ የሚኖር ሰው ነው አማኝ። ስለዚህ ጥበቃው፣ አቅርቦቱ፣ ምሪቱ ከኔ ፈቀቅ አይሉም። እስቲ አንድ የመጨረሻ እንበለውና እንጨርስ። ጥበቃው፣ ምሪቱ፣ አቅርቦቱ በምድር ዘመኔ ሁሉ፣ በምድር ቆይታዬ ሁሉ ከኔ ፈቀቅ አይሉም። እስቲ አንድ ጮክ በሉና ጥበቃው፣ ምሪቱ፣ አቅርቦቱ በምድር ቆይታዬ ሁሉ ከቶ ከኔ ፈቀቅ አይሉም። እግዚአብሔር ይመስገን።
እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሆኖ ተጠማሁኝ ያለው የደሙ ፍሬ ነኝ። እኔም እንደ ሌላው አለሁኝ ነበርኩኝ ብዬ የምንናገረው ከበደሌ ሌላ ምንም ነገር የለኝ የምዘረዝረው።